አላባራ ያለውና ማብቂያ ያጣው የኦርቶዶክሳውያን የግፍ ግድያ ዛሬም እንደቀጠለ ነው። በምስራቅ አርሲ ሮቤ ወረዳ ኦርቶዶክሳውያን በግፍ ተገደሉ። ሰላምና ጤና ለእናንተ ይሁን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምንሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ በዛሬው ዝግጅታችን ከሰሞኑ ከትላንት በስቲያ እጅግ ልብ ሰባሪ የሆነ መረጃ ከምስራቅ አርሲ ሀገረ ስብከት ሮቤ ወረዳ ደርሶናል። እንግዲህ እንደሚታወቀው በምስራቅ አርሲ ሮቤ ወረዳ ኦርቶዶክሳውያን በግፍ መገደላቸውን ሰምተናል። መስከረም 7 ቀን 2018 ዓመተ ምህረት የተዋሕዶ ሚዲያ ማዕከልን ጨምሮ የማህበረ ቅዱሳን የሚዲያ ማዕከልና የማህበረ ቅዱሳን የቴሌቪዥን አገልግሎት ወይም የሚዲያ ማዕከልን ጨምሮ እንዲሁም የአዲስ አበባ ሀገረ ስብከት የሚዲያ አገልግሎት ይህንን መረጃ በስፋት ይዞት ወጥቷል። እንግዲህ በተለያዩ ማህበራዊ ሚዲያዎች ላይም በስፋት እንደተመለከት ነው በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ በእንደቶ 01 ቀበሌ መስከረም 5 ቀን 2018 ዓመተ ምህረት በዕለተ ሰኞ ከሌሊቱ 5 ሰዓት ለማክሰኞ አጥቢያ ሁለት ኦርቶዶክሳውያን በታጣቂ ኃይሎች መገደላቸውን የተዋሕዶ ሚዲያ ማዕከል በመረጃው አስፍሯል። አቶ ከበደ ማሞ እሸቱ የተባሉት የ65 ዓመት አዛውንትን ጨምሮ የስድስት ልጆች አባትና እንዲሁም ደግሞ ወይዘሮ አበሬ ስዩም የተባሉ የሁለት ልጆች እናትም በጥይት መገደላቸውን ከአካባቢው ነዋሪዎች ደረሰኝ ያለው የተዋሕዶ ሚዲያ ማዕከል መረጃውን አውጥቷል። በተጨማሪም የወይዘሮ አበሬ ስዩም የ15 ዓመት ወንድ ልጅ ተማሪ እሱ ባለው ገና በለጋነት እድሜው ባልጠገበ እድሜው በትንሽነት እድሜው በታጣቂዎች በጥይት ተመቶ በሕክምና ላይ ይገኛል ሲሉም የአካባቢው ነዋሪዎች ለተዋሕዶ ሚዲያ ማዕከል መረጃውንም አድርሰዋል። በሮቤ ወረዳ በተደጋጋሚ በምዕመናን ላይ ጥቃት፣ ሞት፣ ዘረፋና ስደት እየደረሰ ስለመሆኑም ከዚህ በፊት በተዋሕዶ ሚዲያና በተለያዩ የቅድስት ቤተ ክርስቲያናችን የመረጃ ማሰራጫ ሚዲያዎች መዘገቡ የሚታወስ ነው። ታዲያ በተለይም የሮቤ እንደቶ 01 ቀበሌ ከሮቤ ከተማ 60 ኪሎ ሜትር ርቀት ላይ የሚገኝ መሆኑን ተከትሎ ምዕመናን ከፍተኛ ችግር ውስጥ እንደሚገኙ እንዲሁም ደግሞ በተደጋጋሚ ጊዜም ጉዳትና የተለያዩ ጥቃት እንደሚደርስባቸው ለጣቢያው ተናግረዋል ሲልም የማህበረ ቅዱሳን ቴሌቪዥንም ዘግቧል። እንግዲህ ውድ ኦርቶዶክሳውያን፣ ውድ የጊዜ ሚዲያ ቤተሰቦች፣ በየዘመናችን ሁላችንም እንደምናስታውሰው እንደሚታወቀው ቅድስት ቤተ ክርስቲያናችን እንዲህ በመሰሉ ፈተናዎች ስትከበብና ስትፈተን ቆይታለች። ከዚህም በላይ ደግሞ ለእኛ ለኦርቶዶክሳውያን መሞት ሰማዕትነት ነው፣ ምንም ማለት አይደለም እያልን ዝም ማለታችን ከእለት ተዕለት የኛ የኦርቶዶክሳውያን ግፍና መከራ እንዲቀጥል ምክንያት እየሆነ መጥቷል። ባለፉት 30 ዓመታት በቤተ ክርስቲያንና በክርስቲያኖች ላይም እየደረሰ ያለው መከራ በተለይም ደግሞ ባለፉት 2 ዓመታትና ከቅርብ ጊዜያት ወዲህ በኦርቶዶክሳውያን እየተፈጸመ ያለው ግፍም ተከታታይ በመሆን ማብቂያ የሌለው የሆነ መጥቷል። የቤተ ክርስቲያን ይዞታ ነጠቃ እንዲሁም ደግሞ የአብያተ ክርስቲያናት ቃጠሎና የምእመናን ግድያ ዋናዎቹ የግፍ ተግባራቶች እየሆኑ መጥተዋል። ካለፉት በርካታ ዓመታትም በፊት በቅድስት ቤተ ክርስቲያናችን በሃይማኖት ላይ በምእመናን ላይ የሚፈጸሙ ግድያዎች እንዲሁም ደግሞ ከቅርብ ጊዜያት ወዲህ እየተፈጸሙ የምንመለከታቸው በተለይም በሌሎች አብያተ ክርስቲያናት እንዲሁም በንዋያተ ቅድሳቶቻችን ላይ እየተፈጸሙ ያሉ አግባብነት የሌላቸው ክስተቶችም በእርግጥ እኛ ኦርቶዶክሳውያንን ሊያሳስበን የሚገባና በቃ ሊባል የሚገባ ክስተት እያየንም ይገኛል። ከዚህም በላይ ደግሞ በንዋያተ ቅድሳቶቻችን ላይ ከጊዜያት ወዲህ እየተፈጠሩ ያሉ ክስተቶች በማናለበኝነት የተለያዩ የሌሎች እምነት ተቋማት ተከታይ የሆኑ አንዳንድ ግለሰቦች በተለያዩ ማህበራዊ ሚዲያዎች ከሰሞኑም እንደተመለከትነው ንዋያተ ቅድሳትን በመቅደድ እንዲሁም ደግሞ እኛ ኦርቶዶክሳውያን ለንዋያተ ቅድሳት ያለንን ክብር መነሻ በማድረግና ለንዋያተ ቅድሳቶቻችን ክብር በመንፈግና አላግባብ የሆኑ ክስተቶችና ድርጊቶች በንዋያተ ቅድሳቶቻችን ላይ በመፈጸም ጭምር አግባብነት የሌላቸው የተለያዩ ክስተቶች እየተፈጸሙ እያየን እንገኛለን። ይህ ደግሞ ለእኛ ለኦርቶዶክሳውያን እጅግ ልብ ሰባሪ የሆነ ክስተትም ነው። ከዚህም በላይ ደግሞ ከላይ በመግቢያችን ላይ የጠቀስንላችሁ የኦርቶዶክሳውያን ግድያም እንዲሁ እኛ ኦርቶዶክሳውያንን ያሳዘነና የመንጋው ጠባቂ የሆኑ ብፁዓን አባቶችን ልብ የሰበረ ክስተትም ነው። እንግዲህ ይህንን ጉዳይ ስናነሳ ሁላችንም አንድ መገንዘብ ያለብን ትልቅ ነገር አለ ብዬ አምናለሁ። ከሃይማኖት ሰዎች ወይንም ደግሞ እግዚአብሔርን እናመልካለን ከምንል ከእያንዳንዳችን ሰዎች የሚጠበቀው እናመልከዋለን የምንለውን አምላክ በቃልም በተግባርም መግለጽ እንጂ ሌላውን እያጠፉና አማራጭ እያሳጡ እምነትን ማስፋፋት እንደማይቻል ሁላችንም መገንዘብ ይኖርብናል። ሌላውንም አጥፍተው መኖር የሚፈልጉት እንዲሁም ደግሞ ማድረግ የሚፈልጉትን ብቻ የሚያደርጉት ምድራውያን ገዢዎች ብቻ ናቸው። ስለ ሃይማኖት የሚያስተምሩ አካላት ከዚህ ዓለም የተለየ ዘላለማዊ ርስት እንዳለ የሚያምኑ እንዲሁም ደግሞ መጪውን እያሰቡ የሚኖሩ በመሆናቸው ዘላለማዊ ርስት ማውረስ የሚችለውን አምላክ የሚያስደስቱበትን ተግባር የሚፈጽሙ ሊሆኑም ይገባል። ሰው መግደልና ተቀናቃኝ በማጥፋት ተደስቶ የሚኖር የሚመስለው ምድራዊ የስጋ ፍላጎት ያለው ምድራዊ ገዥ እንጂ ዘላለማዊ መንግስት የሚሻ መንፈሳዊ ሰው እንዳልሆነ ሁላችንም ልንገነዘብ ይገባል። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ቅድስት ቤተክርስቲያናችን ወደ አህዛብና ኢአማንያን የምትገባው ወንጌል ይዛ እንጂ እንደ ቀኝ ገዢዎች በአንድ እጇ ወንጌል በሌላ እጇ ደግሞ ጦር መሳሪያን ይዛ አይደለም። ቤተክርስቲያንም ይህንን የምታደርገው ባለቤቱ ወይንም ደግሞ ተቀባዩ በወንጌል እንዲያምን የሚደረገው በፍቅር እንጂ በግዳጅ እንዳልሆነ የምታስተምር ታላቅ ቅድስት ቤተክርስቲያን ናት። እንዲህ ያለው እኩይ ተግባር የቤተክርስቲያን አለመሆኑን ልንረዳውና ልንገነዘብም ይገባል። ቤተክርስቲያን በሞት እንጂ በመግደል ጸንታም ስለማታውቅ እኛ ኦርቶዶክሳውያን ከዚህም በላይ እንደምንጸና ልናውቅ ይገባል። ቤተክርስቲያናችን በተለያዩ ጊዜያቶች የሚገጥሟት ፈተናዎች ሁላችንንም የሚያሳስበን ጉዳይ መሆኑ የሚታወቅ ነው። በተለያዩ አካባቢዎች በተለያዩ ጊዜያቶች የደረሱ እንዲሁም ደግሞ አሁን ላይ እየደረሱ የምናያቸው የተለያዩ የአብያተ ክርስቲያናት ቃጠሎች፣ የኦርቶዶክሳውያን መፈናቀል፣ ድብደባ፣ ከዚያም ሲያልፍ ደግሞ አሰቃቂ ግድያዎች በዝምታ መታለፋቸውና ዝም መባሉ ብዙሃኖቻችንን በእጅጉ ልብ የሚሰብርና ብዙሃኖቻችንን የሚያሳዝን ክስተት ነው። ሁሉም ኦርቶዶክሳዊ ቢሆን በቅድስት ቤተክርስቲያናችን ላይ ግፍና መከራ ሲደርስ እንዲሁም ደግሞ ክቡር የሆነው ህንጻ ስላሴ የሰው ልጅ ሲፈርስና በግፍ ሲገደል ስናይና አግባብነት የሌለው ተግባር ሲፈጸም ስናይ ልንናገር ዝምታችንን ልንሰብርም ይገባል። ልክ እንደ የኢየሩሳሌም መፍረስ የቅጽሯ መፈራረስ ያሳሰበው ነህምያ እንደተናገረው እኛም ልንናገርና አግባብነት የሌለው ክስተት ነው ልንልም ይገባል። ነህምያ የኢየሩሳሌም መፍረስ ያሳስበው ስለኖረ ሐዘንና ትካዜውም በፊቱ ላይ መነበብ በጀመረ ጊዜ የማረከውን ንጉስ ምን እንዳሳዘነው ሲጠይቀው ነህምያም ከዚህ በላይ መከራ አለመኖሩን በመረዳት አባቶቼ የሰሯት ኢየሩሳሌም ፈርሳ እንዴት ደስተኛ ሆናለሁ በማለት እንደመለሰው ሁሉ በነህምያ መልስም ቅንነቱን ሲመለከት የኖረው ንጉስም የሚያመልከው አምላክ የሚመለክበትን ቤተ መቅደስና ሙሉ ከተማዋን እንዲያድን ፍቃድ ሰጥቶት እንደሰደደው መጽሐፍ ቅዱስ ላይ እንደተቀመጠልን ሁሉ እኛም ህንጻ ስላሴ የሆነው የሰው ልጅ ሲፈርስ ልናዝን በጉዳቱም ልንጎዳ ይገባል። ቅድስት ቤተክርስቲያናችንም ብትሆን ከምንም ጊዜ በላይ አሁን ላይ ልጆቿን የምትፈልግበት እንዲሁም ደግሞ እኛም ልጆቿ ብንሆን ለቅድስት ቤተክርስቲያናችን በፈረሰው በኩል ቆመንላት ድጋፍ የምንሆንበት ጊዜ ነው። በእኛ ዘመን መፈጸምም ያለበት ይህ ተግባራችን ነው። ሀገራችን ኢትዮጵያን ብትሆን ክርስቲያኖች እያጠፉ የሚደሰቱባትና ክርስቲያኖች ደግሞ በሀዘን የሚኖሩባት ሀገር መሆን የለባትም። ሁላችንም እኩል ደስታውንም ሀዘኑንም የምንካፈልባት የደስታ የሰላም ሀገር ልትሆንም ይገባታል። በሃይማኖት ሰበብም የተለያዩ ግጭቶችን እየቀሰቀስን መፍትሄ ሳይገኝላቸው እንዲሁም ደግሞ የተለያዩ ማብቂያ ወደሌላቸው አግባብነት ወደሌላቸው ችግሮች እንዳንገባ ሁላችንም የበኩላችንን አስተዋጽኦ ልናደርግና ከምንም በላይ ደግሞ ስለ ሃይማኖታቸው ብለው ያረፉትን ወገኖቻችንን፣ ሰማዕትነትን የተቀበሉትን፣ የተሰዉትን ምእመናንን እያሰብን ወደ አምላካችን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ልንጮህ፣ ልንማጸንና ልንጸልይም ይገባል። ምክንያቱም የኛ የኦርቶዶክሳውያን የክርስቲያኖች ጦራችን ጸሎት ብቻ ስለሆነ ነው። ስለዚህ ውድ ኦርቶዶክሳውያን ሁላችንም ብንሆን በተለያዩ ጊዜያቶች በተለያዩ የሀገራችን ክፍሎች የተፈጠሩትን፣ የሚፈጠሩትን፣ አሁንም ደግሞ የሰማነውን እጅግ ልብ ሰባሪውን የሆነ ክስተትና የክርስቲያኖች ግድያ እንዲሁም መሰደድና ንብረት መቀማት እያየን እየሰማን በተለያዩ የቅድስት ቤተ ክርስቲያናችን የማህበራዊ ሚዲያዎች ሲዘገቡ፣ እንግዲህ ውድ ኦርቶዶክሳውያን ይህ ከቅርብ ጊዜ ወዲህ በተለያዩ የሀገራችን ክፍሎች እየተፈጠረ ያለው እየሰማነው ያለነው የተለያዩ የክርስቲያኖች ግድያ፣ የአብያተ ክርስቲያኖች ቃጠሎና የተለያዩ በቅድስት ቤተ ክርስቲያናችን ላይ የሚደርሱ አግባብነት የሌላቸው ዘለፋዎች፣ ትችቶችና የንዋያተ ቅድሳቶቻችንን ማቃለልና መቅደድ ጭምር በተለያዩ ማህበራዊ ሚዲያዎች በስፋት ሲዘገብ ሁላችንም ተመልክተነዋል። ከዚህም በላይ ደግሞ የቅድስት ቤተ ክርስቲያናችን ድምጽ የሆኑት የማህበራዊ ሚዲያዎች ሲያደርሱንም ሰንብተዋል። ታዲያ ይህንንም እውነታ እያየን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ባለውለታ መሆኗ ተረስቶ ቤተ ክርስቲያንና አማኞቿን የማይመጥን ስም እየተሰጣት እንዲሁም ብፁዓን አባቶቻችንን እንዲሁም ደግሞ ንዋያተ ቅድሳቶቻችንን እያቃለሉ እንዲህ ባለ መልኩ የተለያዩ ጫናዎችና ግፊቶች፣ መከራዎች በቅድስት ቤተ ክርስቲያን ላይ እየተፈጸሙ ሰዎች በነጻነት የፈለጉትን የማምለክና በሰላም ወጥቶ የመግባት ህገ መንግስታዊ መብታቸውን ተነፍገው በስጋትና በመከራ ውስጥ በመሆናቸው የተሰማንን ጥልቅ ሐዘን በውስጣችን አምቀን ቅድስት ቤተ ክርስቲያናችን ለሀገር ባለውለታ መሆኗን መመስከርና ቅድስት ቤተ ክርስቲያናችን ለሀገር ባለውለታ መሆኗን በመመስከርና ኢትዮጵያ ሀገራችን የምትታወቅባቸው የተለያዩ የመስህብ ቦታዎች ጭምር የቤተ ክርስቲያን መሆናቸውን በሰፊው ልንገልጽና ልናስተዋውቅ እንዲሁም ደግሞ ቤተ ክርስቲያንን አጥፍቶ እንዲሁም ደግሞ ህንጻ ስላሴን አፍርሶ የሚመጣ ምንም አይነት መፍትሄ አለመኖሩን አውቀን እንዲህ አይነት ዘመኑን የማይመጥን ጥፋትና አድሏዊ አሰራር መቆም እንዳለበት በሰፊው ልንሟገትና በግፍ ለሚገደሉት ኦርቶዶክሳውያንም ድምጽ ልንሆናቸው ይገባል። በሰፊው ልንሟገት ይገባል። የመንጋው ጠባቂ የሆኑ ብፁዓን አባቶች፣ የቅድስት ቤተ ክርስቲያን መምህራንና የተለያዩ ባለድርሻ አካላቶችም በዚህ ጉዳይ ላይ ዝምታቸውን ሰብረው ቀርበው በመወያየትና ችግሩን በመለየት የማያዳግም እርምትም ሊሰጥ ይገባል እንላለን። ውድ የጊዜ ሚዲያ ቤተሰቦቻችን፣ እንግዲህ ለዛሬ ያዝንላችሁ መረጃችን ይህንን ይመስላል። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።